ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የኢዩጃሽ YouTube channel ቤተሰቦች? ዛሬ ደግሞ በሌላ ፕሮግራም ተመልሰን ተገናኝተናል። ዛሬም ሌላ አዲስ እንግዳ ይዤ መጥቻለሁ። በተለይ ደግሞ ውጭ ሀገር መጥታችሁ ትምህርት ለመማር የምትፈልጉ በኢትዮጵያ ያላችሁ ተማሪዎች ዛሬ አዲስ ነገር አለ። ማን ነው ዝግጁ? እንግዳ ይዤ መጥቻለሁ። እንግዳዬ ራሱን ያስተዋውቃል። ናኦሊ bro፣ እንዴት ነህ? እንኳን ደህና መጣህ።
ሁሉም ሰላም፣ እግዚአብሔር ይመስገን። ናኦል እባላለሁ። እንግዲህ 24 አመቴ ነው እና
ይህ ከኪሩ ተኮርጆ ነው።
ከዛ እንትን ብዬ ነው፣ ምንድን ነው ስሙ፣ እና ከኢትዮጵያ ነው እንትን ያልኩት። ወደ 5 አመት አካባቢ ሆነኛል እዚህ ሂውስተን ከመጣው። ከዛ ዳላስ ቆይቼ ብዬ ምናምን ነው እንትን ያልኩት ከኢትዮጵያ ማለት ነው።
አጠቃላይ 5 አመት ነው እዚህ ያለ?
አይ፣ በአጠቃላይ ወደ 8 አካባቢ ይጠጋል።
8 አመት፣ okay። እና አሁን ኢትዮጵያዊ ነህ አሜሪካዊ ነህ?
7 ተኩል። እ? የተወለድኩት እዚህ ነው፣ ካሊፎርኒያ ነበር የተወለድኩት፣ LA።
የምር ነው?
Yeah.
Oh, wow.
LA ተወልጄ ያን ያክል አልቆየውም። ትንሽ ቆይቼ ወደ ኢትዮጵያ ተመለስኩ። ቤተሰብ ምናምን እዛ ነበር። እዛ ሄጄ 17 ምናምን አመት እዛ ነው ያደግኩት። ከዛ ነው ወደ አሜሪካ የመጣሁት ለእንትን።
I mean ተወልደክ በምን ያህል ጊዜ ሄድክ ወደ ኢትዮጵያ?
Yeah፣ ተወልጄ። ተወልጄ ወደ ምን 6 ወር የሆን ነገር አይሆንም ብለህ ነው፣ አመት እስከ 6 ወር አካባቢ፣ exactly sure አይደለሁም፣ ግን like እኔ ሳላስታውሰው ነው እንትን ያልኩት የተመለስኩት። ህፃን
ኢትዮጵያ እየኖርክ እያለ ኢትዮጵያውያኖች እንደ ኢትዮጵያዊ ነው treat የሚያደርጉ ወይስ?
እዛ ጋራ ችግር ነበረ። የኢትዮጵያ እየኖርኩ በቃ እንደውም ስሙ ሞቶ አሜሪካኑ ተብሎ ነበር እንትን የሚባለው። እሱ ደግሞ እኔ በጣም ነበር የምጠላው ከመጠን በላይ፣ በቃ እንትን ይለኝ ነበረ። ግን እንዴትም ብለን አልፈነዋል።
አይ፣ ምን እያሰብክ እንደሆነ ታውቃለህ? እንደዚህ ጦርነት ምናምን የነበረ ጊዜ የሆነ ሰዓት ላይ ሁሉም የየራሱን ዜጋ እኮ ወደ አገሩ እየወሰደ ነበር። Especially ኤምባሲው ላይ የአሜሪካ ኤምባሲ ሊዘጋ ነው ምናምን ተብሎ የሆነ ሰዓት ላይ ምናልባት ሰምተህ ከሆነ አላውቅም ና አይ እኔም አሜሪካ ነኝ ምናምን ብለህ
አይ ነበር፣ ማምለጫ ነበር በብዛት። ሲጀመር የሆን ነገር ሲፈጠር back my mind ራሱ ነበረ፣ የሆን ነገር ቢሆን እኔማ ጥያችሁን የሚሄደው የሚል ማለት ነው። እና ቤተሰብን በሙሉ እንትንል ነበር every now and then፣ ይኸውልህ የሆን ነገር ቢፈጠር የምጠብቃችሁ እንዳይመስላችሁ ምናምን የሚል ማለት ነው።
እናት ሀገር አሜሪካ።
Yeah፣ ኧረ ሲጀመር ቤት ራሱ ስጣላ እኔማ ቻው በቃ እሄዳለሁ ብዬ ነበር የምወጣው። በሳይክል አሜሪካ እሄዳለሁ ብያቸው ነበር። አዎ፣ እና በልጅነቴ እንትንል ከዛ እያደግኩ እንትን አልኩት፣ ተውኩት።
ግን like 17 ዓመት ኢትዮጵያ ሳትመጣ ጭራሽ ወደዚህ?
አዎ፣ 17 ዓመት ኢትዮጵያ ቆይቼ ከዛ በኋላ በቃ አሜሪካ ለትምህርት 11ኛ ክፍል ላይ ወደዚህ መጣሁ። 11ኛ ክፍል ላይ፣ 11፣ 12 ዩኒቨርሲቲ ምናምን እዚህ ነው እንትን ያልኩት።
So 10ኛ ክፍል እንትን ወስደ ነበረ?
ማትሪክ ወስጄ ነበረ።
Oh wow.
Yeah፣ ማትሪክ ወስጄ ተፈትኜ ምን ብዬ 11ኛ ሲጀመር የመጣሁትም እንዲሁ በዝም ብሎ በእንትን ነው፣ አልወጣም በሚል ነበረ እንትን ከኢትዮጵያ እዛው በዛው አልወጣም።
ከኢትዮጵያ?
አባቴ ራሱ ይለኝ ነበረ፣ 18 ዓመት እስኪሞላ የትም አትሄድም በሚል ነበረ። ከእኔ ስር አይለዩ ይለኝ ነበረ። የእኔ ልጆች ከእኔ ስር አይለዩም 18 ዓመት እስኪሆኑ ድረስ፣ like አብረውኝ ነው የሚኖሩት ምናምን በሚል ነበረ እና yeah።
እዚህ ልትወለድ የቻልከው በአጋጣሚ ነው ወይስ family እዚህ እንዴት?
እዚህ family፣ LA family አሉኝ፣ family ዎች ምናምን አሉኝ። በዛውም ራሱ እኔ እንትን ማለት የነበረብኝ in a sense where እናቴ ልጆቿን ስትወልድ እንትን ምንድን ነው ችግር ተፈጥሮ ነበር where ትሞቻለሽ ምናምን አይነት ነገር የሚል ማለት ነው። እና ምንድን ነው እኔ ራሱ ሲጀመር መወለድ አልነበረብኝም፣ like ይቋጠር ምናምን እያሉ ነበረ እሷ ማለት ነው። ስለዛ እዚህ ሀገር መታ እንግዲህ እኔን እንትን ብላ ታክማ ምናምን ነው የሁላ እንትን ያለው።
So, I mean, ለሕክምና purpose ነበር የመጣው ማለት ነው ራሱ?
ለሕክምናም yeah።
ከህንጹ ጋር ገና ሳትወለድ?
Yeah፣ አንድ ላይ እሷ እዚህ መታ እንደውም ቆይታ ነበረ፣ ወደ 6 እስከ 8 ወር አልቆየችም፣ ቢሆን 6 ወር አካባቢ ቆይታ ነበረ።
እና ምንድን ነው የሚባለው የ miracle የተአምር ልጅ።
Yeah. Yeah, ሲጀመር ስሜ ራሱ ናኦሊ፣ ናኦሊ ማለት ከኔ በላይ ማለት ነው። እና ይሄ ስም የወጣው ሲጀመር ጠይቄ እንዴትም ብዬ ፈልፍዬ ማለት ነው፣ አልናገርም ብላኝ ነበር እንደውም፣ ጠይቄ ስሙ የወጣው በቃ ከሁኔታው በላይ ነው፣ ይሄማ እኔ አልችለውም፣ እግዚአብሔር እንትን ይበለው በሚል ትቼለታለሁ፣ ይሄ ከኔ በላይ ነው ብላ በዛ ናኦሊ ብላ አወጣችልኝ።
Unique ስም ነው። እውነት ለመናገር መጀመሪያ የተዋወቅን ጊዜም ናኦሊ ሲል እኔ መሰለኝ ናኦል ነበር መጀመሪያ መሰለኝ እና በኋላ ነው ናኦሊ ሲሉ ሰማሁኝ ልጆች። እና ናኦሊ በጣም እንትን ነው፣ like ለየት ያለ ስም አሉ፣ እንደዚህ ለየት ያሉ ስሞች አይደለ?
Yeah,
አንድ ጓደኛዬም አለ፣ ስሙ መርሲሞይ like
ሰምቼው አላውቅም ሲጀመር። የተለየ
መርሲሞይ ማለት ጠቅልለህ ግዛ እንደማለት ነው፣ ወይም ደግሞ like ልዑል ሁን እንደማለት ነገር ነው በኦሮምኛ ማለት ነው። እና ግን like ሌላ ቋንቋ ነው የሚመስለው ራሱ እና በጣም ደስ የሚለው ናኦሊ የሚልም like እንደዛ አይነት እንትን አለ፣ ስሜት አለው።
ኧረ ደስ ይላል።
ግን የሚገርም ነው። እንደዚህ እንደዚህ እንደሆነ አላውቅም ነበር ውልደት። የሚገርም ነው። ከዛ በኋላ ወደዚህ መጣህ። ወደ ከ17 ዓመት በኋላ ኢትዮጵያ 11ኛ ክፍል ወደዚህ መጣህ። ቀጥታ high school ጨረስክ ማለት ነው እዚህ መተክ። Transition እንዴት ነበረ? Like ቀለል ብሎክ ነበር ወይስ?
Transition ኑ በምን መንገድ? በናፍቆት ነው ወይስ ከሰው ጋር መግባባቱ ነው? በየትኛው?
Yeah, like ትምህርት wise ነው የምልህ። አሁን ለምሳሌ ትምህርት ቤት ላይ አሁን high school ላይ like በጣም ጓደኛ like ነው አለ አይደለ? በ group አሁን ኢትዮጵያ ያለው vibe እንደዛ ነው። Like ነው አይደለ? Like ትምህርት ቤት ስትሄድ በቡድን ነው ምናምን ተጠራርተ አይደለ? እና እዚህ ደግሞ በአንዴ እንትን ማድረጉ ሊከብድ ይችላል እና እንዴት እንትን አደረግከው?
ልዩነት ነበረው። ኢትዮጵያ እየነበርኩ እንግዲህ በጣም ብዙ እንትን like group ኦች ነበሩ አብሬ የምሆነው ምን የምለው ምናምን። ኢትዮጵያ ትምህርት ያን ያክል እንትን አልልም ነበረ። ዝም ብሎ እንዲሁ በቀልድ ነበረ። በብዛት ስፖርት ውስጥ ምናምን compete የማደርገውን javelin፣ shot put ምናምን፣ ሩጫ 400 ሜትር፣ 100 ሜትር ምናምን ሮጥ ነበረ። እና Yeah, ለትምህርት ቤት ተወክዬ ምናምን እንትን እል ነበረ።
Real ሩጫ ሩጫ? እውነት?
እና basket ምናምን እንዲሁ በቃ በስፖርት ምናምን ነው። ስለዛ እንደዛ አይነት ነገር ስታደርግ ደግሞ ከሰው ጋር አንድ ላይ እንትን ትላለህ። እዚህ መጥቼ ግን በቃ ራሴን እንትን ማለት በጣም reserve ማድረግ ፈልጌ ነበረ። ስለዛ አንገት ደፍቼ ነው እንትን እያልኩ የነበረው፣ እስቲ አላሳይ ምናምን በሚል፣ ካርዶችህን አታሳይ አይነት ነገር በሚል ይዤ ለራሴ ነበር እየኖርኩ የነበረው። Yeah. እና transition ኑ ለእኔ ከበደኝ የምለው አልነበረም። አሪፍ transition ነበረ። እንግዲህ yeah.
ቋንቋ ምናምንም ችግር አልነበረም?
ቋንቋ ችግር አልነበረም። Because እዛ ስማር AIS ነበር የማረው፣ international ትምህርት ቤት ነበረ እና አስተማሪዎቹ በጠቅላላ ነጭ ናቸው ምን ናቸው ምናምን እና ተማሪዎቹም እዛ የነበሩ፣ ሲጀመር እኔ እዛ የገባሁት አንደኛ ክፍል ላይ ነው። ከአንደኛ ክፍል እስከ 10ኛ ክፍል እዛው ነበርኩ እና ቀስ በቀስ እየወጡ የሄዱ ነጭ አስተማሪዎች ምናምን፣ ግን እንደውም እስከ አራተኛ ክፍል፣ እስከ ሶስተኛ ክፍል ድረስ በጠቅላላ ለሁሉም subject African American ምናምን ናቸው የሚያስተምሩት የነበሩት። ስለዛ በዛ እሱን ይዤ እንትን ስላልኩ እዚህም መጥቼ የማያቸው እነሱን ነው ያሉት፣ በጠቅላላ ሁሉም it's foreigners ምናምን ነው። ስለዛ እሱ አዲስ አልሆነብኝም ነበር።
ሌላው እኔ ዛሬ አሁን አንተን እንትን ሳደርግ፣ እዚህ እንግዳ አድርጌ ስጠራክ አንዱ በደንብ እንድታወራልኝም ቅድም መግቢያ ላይም ስናገር እንደነበረው ብዙ የኢትዮጵያ የሚኖሩ ተማሪዎች፣ አሁን እኔም እንደምታውቀው በትምህርት ነው ወደዚህ ሀገር የመጣሁትና ከሀገር ወጥቶ መማር like የተሻለ የትምህርት እድል ማግኘት ምናምን በጣም ብዙ ሰው ይፈልጋል። አንተ ደግሞ ያው በቅርቡ ነው የተመረከው በማዕረግ which is በጣም ደስ የሚል ነገር ነው። እሱን እንድታወራኝ እፈልጋለሁኝ በደንቡ። በተለይ scholarship ኦችን በጣም win ታደረግ እንደነበረ ሰምቻለሁ። ስራ ሁለት ሶስት አይነት ስራ ሰራ እንደነበረ እና እሱ ነገር እንዴት happen እንዳደረገ፣ በተለይ እንደገና ትምህርቶቹንም እንዴት በጥሩ ውጤት እንደዛ እንትን ልታደረግ እንደቻልክ፣ ምን አይነት mechanism ተጠቅመህ እንደዛ ሊሆን እንደቻለ ብትነግረን።
Okay, ከአጀማመሩ ከኢትዮጵያ እየነበርኩ ቅድም እንዳልኩት ትምህርት እንትን አይለኝም ነበር፣ በቃ ደስ አይለኝም ነበር። Daycare ነበር ለእኔ ሲጀመር የሚሄድ የነበረው was an international ትምህርት ቤት። በቃ እዛ ሄጄ እንትን ማለት ነው የምፈልገው እኔ። በቃ እንደ daycare ነው። ጠዋት እገባለው፣ አርፍጄ የሚሆን ምንም ይሁን ገባለው። የሆነች ሰፋ የሚሉ ጠረጴዞች ነው ያሉት እዛ፣ ሁለት የሚያስቀምጥ ማለት ነው። እሱን እገለብጥልሃለው። ከጀርባ ነው የምቀመጠው በብዛት። እሱን ገልብጬ ስልክም ይዘን እንሄዳለን። ቦርሳዬን መሬት ላይ አስቀምጥና በቃ attendance አንዴ እንትን ካልክ በኋላ መሬት ላይ አስቀምጬ በቃ ፊልም አያለሁ። እንትን ስል ምናምን ምንም እንትን አልነበረኝ፣ ግድ አልነበረኝም። ከዛ በኋላ ደግሞ እንዲሁ በቃ ዋና ዋና ይሄ ያስፈልጋል የሚባል ነገር ምናምን ሲባል cheat አድርጌ ነው የማልፈው። ሲጀመር sign ኦችም ምናምን ነበሩን። Cheat ስና አስተማሪ ግራ እስኪገባው ድረስ እንዲህ ወረቀት ላይ ራሱ እንትን እንል ነበር ምናምን፣ በነጥቦች 4 ነጥብ D ነው፣ 2 B ነው ምናምን እና calculation ወረቀት ላይ ይዘን እንገባ ነበር ምናምን እና በጣም እንትን እንል ነበር። ከዛ ከሱ ተነስቼ እያልኩ እያልኩ ያለሁበት ደርሻለሁ። Of course አንዳንድ ነገሮች ግዴታ ለማለፍ የምታውቃቸው ነገሮች አሉ። እዚህ መጥቼ 11ኛ ክፍል እዚህ መጥቼ፣ by the way ቤተሰብ ራሱ ይለኝ ነበር፣ ኧረ አንተ ልጅ ያለ ትምህርት እኮ ህይወት ለራስህ ልትመሰርት አትችልም ምናምን ይሉ ነበረ። እና በሱ ተነስቼ እዚህ ከመጣ በኋላ በቃ ቀይራለሁ እንትኔን በሚል ህይወቴን ቀይራለሁ፣ አጠናለሁ፣ እሰራለሁ ምናምን ብዬ ወስኜ ነበረ። ከዛ እዚህ ከመጣው በኋላ ማጥናት ጀመርኩ። Like ያለኝን እንትን በጠቅላላ ትቼ ማጥናት ጀመርኩ ምናምን። ያ ሁላ አልፌ የመጀመሪያው ፈተና እንደውም ወድቄው ነበረ። Maths ነበረ። አጥንቼ በቃ እኔማ ምናምን ብዬ ሰርቼ ያጠናሁት ፈተና ነበር የመጀመሪያውን። እሱን በ1 ነው በ2 ነጥብ ምናምን ወድቄው ነበረ። ከዛ አስተማሪዋ ጎትታ አዋርታኝ ምናምን፣ እኔ ሲጀመር እንዴት ነው ያልኩት፣ because አቅሙ አለኝ ብዬ ነው የማምነው፣ አልፈልግም እንጂ አለኝ በሚል ነበረ። ከዛ ወደኩ ሲባል እንደውም በጣም ነበር የተናደድኩት። ምን ማለት ነው ምናምን፣ አጥንቻለሁ። ወደ 30 ደቂቃ ምናምን የሚሆን አካባቢ አጥንቻ። ያኔ ለእኔ 30 ደቂቃ የተለየ ሂሳብ ነው። እንደ 30 ደቂቃ ቁጭ ያላጠናማ እና 30 ደቂቃ ምናምን የሚሆን አጥንቼ ምናምን እንዴት ወድቃለሁ በሚል ነበረ። ከዛ በኋላ ጎትታ she was like አይ አንተ እኮ ምናምን ብላ ሌላ ፈተና ሰጠችኝ። እያልኩ እያልኩ ሳላስበው ለካ ከ class ኡ እንትን ብዬ እንደውም advanced ነበር እየወሰድኩ የነበረው፣ advanced math ነበረ። ከሱ አነስ ያለውን level ግባ ምናምን ብላ ፈተና የእሱን መስጠት ጀመረች። እያልኩ እሱን ፈተና በቃ መድፈን ጀመርኩ፣ every ፈተና ማለት ነው። ከዛ ሌላኛውን ልሰጥ አስቤ ነበር አለችኝ። አይ እኔ አልችልም፣ አይምሮዬ አይፈቅድልኝም፣ አይታዩ ምናምን አልኳት። ከዛ በኋላ ሳትነግረኝ ቀይራ ከሌላው እኩል ሰጠችኝ። እሱኛው ራሱ 98 ይሁን የሆነ ነገር አገኘው። ከዛ ነገረችኝ። She was like አንተ እኮ already ይኸው ይሄ እነሱ ፈተና ነው፣ highest ነው ያገኘኸው፣ ሲጀመር highest ወይ second highest ነው ያገኘኸው ምናምን ብላ ነገረችኝ። ከዛ ወደዛ ገባው። ትምህርት እየወደድኩ መጣሁ። በቃ ትምህርት ትምህርት ምናምን በሚል ወደ ትምህርት በዛ ዘርፍ ገባው። ከዛ ዩኒቨርሲቲ ገባውልህ። ዩኒቨርሲቲ ከገባው በኋላ ያኔ ነው በቃ ራሴን ያወቅኩት። ሰው ራሱን የሚያውቀው ዩኒቨርሲቲ ሲገባ ነው። ከቤተሰብ ተነጥዬ ከዳላስ፣ ከኢትዮጵያ ወደ ዳላስ ነው የሄድኩት። ዳላስ ሄጄ ከአክስትና አጎቴ ጋር ነበርኩ። ከዛ በኋላ እዛ እንትን ብዬ ዩኒቨርሲቲ ስሄድ ለብቻዬ ነኝ። ሂውስተን ነው፣ ማንም የለም። የ4 ሰዓት መንገድ ነው። እና ያኔ ነው ራሴን ያወቅኩት። ሲጀመር በሲቪል ነው እንትን ያልኩት፣ civil engineering ምናምን። እና ለአንድ class 14 ሰዓት library ሳልወጣ እንዲህ ብዬ በቃ ምግብ ራሱ አዘን እያስመጣን ምናምን። ደግነቱ ጓደኞች ራሱ ነበሩ እንዲህ የሚያጠኑ። እና ከ30 ደቂቃ በጣም ብዙ ነው ከማለት ወደ 14 ሰዓት nonstop ማጥናት ገብቼ ነበረ። እና like the change drastic ሆኖ ምናምን እንትን ያልኩት።
I mean ይሄ like እንትን አይደለም፣ ቀላል ነገር አይደለም። Like እንትን desk ገልብጠህ class ውስጥ ከመተኛት ስለ class ውስጥ movie ማየት ምናምን like እሱ ሌላ level ላይ ነበርክ ማለት እኮ ነው። ማለት ሰነፍ ተማሪ ሳይሆን like በጥባጭ ዱርዬ ምናምን ማለት ነው።
ሲጀመር አስተማሪ ራሱ አይወደኝም እንትን ምናምን፣ ስንቴ ስንቴ ቤተሰብ እንደማስጠራ ምን እንደምል እጣላ ነበረ።
ግን ሲያዩ አትመስልም እውነት ለመናገር።
ነኝ፣ እኔ እኮ ጨዋ ነኝ። አሁን እኮ ጨዋ፣ ግን ድሮ በጣም እጣላ። ሲጀመር እኔ ስምንተኛ ክፍል ሆኜ 11ኛ ክፍል የሆነ ልጅ ጋር እጣላለሁ ይዤ ምናምን፣ ማነ ምናምን እያልኩ እጣላ ነበረ እና እንትን ይሉኝ ነበር ምናምን፣ በቃ ሄጄ ምን ማለት ነው ምናምን ጓደኞቼ ራሱ ሲነኩ እንዴት ምናምን እል ነበር። አሁን ግን እዚህ በተለይ እዚህ በጣም እንትን ብሎኛል።
ጌታን አታውቅም ነበር?
በጣም ጥሩ ጥያቄ።
አይ አሁን የጥል እንትን ካለ
በደንብ እንትን አላልኩም ነበር። Yeah፣ አሁን ሲጀመር በጣም
Back then ግን church ምናምን ላይ እንዴት?
እሄድ ነበር ግን እንዲህ እንትን አልነበረም። በቃ መመላለስ ነው እንጂ እንትን የምለው አልነበረም። በቃ ህይወት ቀላል ነው በሚል ነበር። በቃ ልኑረው ነው እና everything ደግሞ pretty much በአባቴ እንትን ብዬ ነበር። If something goes wrong እሱ ጋር አደላለሁ አይነት ነገር በሚል ማለት ነው። እና አንድ ነገር at least ከዛ እቀበላለሁ ነበር፣ እንዲሁ ዝም ብሎ like back of the mind ያለው ማለት ነው። ከዛ ከሱ ተነስተን አይ እኔማ ምንም እንትን አለም የራሴን በሚል ደግሞ ተነሳው። በተለይ እዚህ መጥቼ ነው እሱን እንትን ያልኩት የወሰንኩት ምናምን።
Yeah፣ ከዛ በኋላ 14 ሰዓት ማጥናት ጀመርክ ምናምን፣ completely ተቀየረ ማለት ነው። Now like እዛ የነበረውና እዚህ ያለው like በጣም ትልቅ huge difference ነው። ከዛ በኋላ እየተማርክ ራሱ ትምህርት ቤት ሆነህ ደግሞ ሌላ እንትን ውስጥ ገባህ ደግሞ አይደለ? የስራ እንትን ውስጥ ገባ፣ like ሁለት ሶስት ስራ መስራት ምናምን። እና how did that happen? Like እዚህ እንደመጣ ስራ የመስራት ምናምን እንደዛ ነገር ነበረ ወይስ like እንዴት ነበረ? Like እንዴት እንደዛ አይነት ውሳኔ ውስጥ ገባ? ያየኸው ሰው አለ እንደዛ ሲያደርግ ወይስ ራስህ ነህ እዛ ውስጥ እንትን ያልከው?
ሲጀመር እንትን ስል ማለት ነው ራስን ማወቅ ነው ያልኩ። ዩኒቨርሲቲ 14 ዓመት ላይ ይሄ this my first year እና first year ተምሬ 14 ሰዓት እንትን ብዬ ምናምን ያኔ ነው በቃ off ያልኩት፣ because grade ኦቹም reflect ማድረግ ጀመረ፣ 4 point ሆኖ ምናምን እንትን ማለት ጀመርኩ። ግን ራሴን በደንብ ያወቅኩት መጨረሻ አካባቢ ጋር ያ ሁላ ጥናት አያስፈልግም በሚል ማለት ነው። ጥናቱን ተውኩት። እሱ ደግሞ ድጋሚ ወደ ድሮ ተመለስኩ፣ reverse ሆነ እና ራሴን ማወቅ የጀመርኩበት ጊዜ ሆነብኝ in a sense where ከ14 ሰዓት ጥናት ሄዶ ወደ ራሴን አውቄው አሁን ማጥና አላጠናም። ስለዛ goes አስተማሪው ሲያስተምር እጽፋለሁ የሚለውን ሙሉን ከጻፍኩ በኋላ next time የማጠናው ከፈተና በፊት ነው። እና ራሴን አወቅኩ የምለው ያኔ ነው። Okay በቃ እሺ ግዴታ እንዲህ መተከል የለብኝም እንትን ለማለት መጨረሻ ላይ ግን ይሄ ከሰው ሰው በጣም እንትን ይላል። ራስን ማወቅ ያስፈልጋል። እና ከፈተና በፊት እንዲሁ 2 ሰዓት ምናምን ታያለ፣ በቃ እንደዛ እያልኩ ማለት ነው። ይህ ከገባኝ በኋላ ወደ ስራ ትንሽ አዘነበልኩ። ስራ by the way ህፃን እየነበርኩ ራሱ again my dad እንድንሰራ አይፈልግም። የሚፈልገው በቃ because በብር እንትን ብለን ትምህርታችን እንድንተው አልፈልግም።
ምንድን ነው አባት ብር አለው? ይህን ነገር ደጋገምከው።
አይ እንትን የሚላቸው ነገሮች እንዳንበላሽ በጣም ብዙ እንትኖች አስቀምጦ ነበረ። አንደኛው ስራ ሰርተን እንትን እንድንል አልፈለገም። በቃ ብር ብር ብር።
የሞጃ ልጅ ነህ ግን አይደል?
ሞጃ ሞጃ አይደለም።
ሞጃ አታውቅም?
ማነው ሞጃ? ሰው ነው?
ሞጃ ማለት ሀብታም ማለት ነው።
Oh okay። ነው ነው አላቅም።
የሀብታም ልጅ ነህ?
እንግዲህ አላቅም።
ስማ፣ እኔ እኮ እያዋራሁት ያለው ሰው ማን እንደሆነ።
አይ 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 አይደለም። እኔ ጨዋ የእንትን
አሁን
ግን እንዲህ ከዚህ ተነስቶ ስራ መስራት የለባችሁም፣ ብር ለምዳችሁ ትምህርታችሁ እንዳትተው ምናምን በሚል። ከዛ በኋላ ደግሞ ቅድም እንዳልኩ ደግሞ የመውጣቱ በቃ አንዳንድ ነገሮች አስቀምጦ ነበረ። እና የስራው ጋራ ማንንም አላየውም እንዲህ እንትን በቃ ሲሰሩ አይቼ እኔማ ምናምን ብዬ፣ ግን እዚህ መጥቼ በቃ ብር ፈለግኩ። ብር ፈለግኩና እዛ ደግሞ እንትን አስተሳሰብ ተቀይሯል ብያለሁ። እነሱ የሚልኩልኝ ብር ደግሞ መጠቀም አልፈለግኩም።
ብር ከኢትዮጵያ ታስልክ ነበር?
አዎ።
የምር ነው?
አዎ፣ እንዲሁ በቃ ስሄድ ምናምን ይዤ መጣ ነበረ ምናምን፣ ግን እንትን አልልም፣ አልጠቀመው። እንትን ላለ ማለት ብዬ እነሱ ራሱ ሲጀመር አያውቁም ነበር። ዝም ብዬ ከምረዋለሁ፣ እንትን የሚሉትን ከምረዋለሁ፣ አስቀምጠዋል፣ የኔ አይደለም ብዬ ነው እንትን የምለው። እና አይ እኔ by the way ሰው ላይ እንትን ማለት ያን ያክል እንትን ስለሌለኝ በቃ የሚይዘውን አስቀምጠዋለሁ፣ እንትን ለዋለሁ፣ ተጠቀምክ እንዲያረክ አዎ አርጌያለሁ ምናምን እንትን እል ነበር። ከዛ በኋላ because የራሴን empire build ማድረግ በጣም ፈልጋለሁ። Like የኔ የምለው፣ of course የቤተሰብ ያንተ ነው፣ ግን at the same time like ከ ground up ያነሳኸው የሚለው ማለት ነው። እና በዛ የተነሳ ትምህርት እየተማርኩ ስራ ጀመርኩ። RA ነኝ። RA ማለት residential assistant። እንደዛ በመሆን free housing ይሰጥሃል። ከዛ በኋላ free food ታገኛለህ። እና ይሄ የምታደርገው ሙሉ ህንፃ አለ። አሁን እኔ አንድ ሙሉ ህንፃ pretty much እንትን ነበረ፣ እመራ ነበረ። I was the manager of that ህንፃ እና በቃ Yeah, dorm apartment style living ነው።
Dormitory ነው?
ግን በትምህርት ቤቱ ነው።
የትምህርት ቤት ነው።
የትምህርት ቤቱ ነው።
I think ኢትዮጵያ እንትን ይባላል፣ ፕሮቶኮል ምናምን።
አስፋልት ተሻግሮ። Proctor።
Proctor, sorry.
Yeah, እንደዛ ይሉ።
Proctor።
እንደዛ ይሁን አይሁን I'm not exactly sure። የ proctor ስራው ምን እንደሚያደርጉ አላቅም። ግን ይሄኛው it's more so of እንትኑን manage ታደርጋለህ፣ property ውን manage ታደርጋለህ። If they have any questions አዲስ ተማሪ ሲመጣ of course ራስህን እንትን ትላለህ፣ ታስታውቃለህ።
አዲስ ተማሪ ሲመጣ ምናምን።
If there's any problem ንገሩኝ ምናምን፣ እናወራ አይነት ነገር። ሌላውን ተወና ችግር ከተፈጠረ ራሱ if they're going through anything in life፣ በቃ በጣም እንትን ካለ፣ እዚህ ሀገር ደግሞ emotion ላይ እንትን ነው ያለ ነው። እና ትንሽ ችግር ከተፈጠረ ምን ካለ እስቲ talk to me, I can direct you to who, suicidal ምናምን ከሆኑ ወደዚህ፣ counseling ወደዚህ ምናምን እንትን በሉ በሚል ማለት ነው። እና RA ነት ሰርቼ ነበረ። እሱን አርጌ ደግሞ ሲጀመር ከትምህርት ቤት ራሱ ወጥቼ ሌላ ጋር አሁን የሚሄድ የነበረው TSU ነው እና ወደ UH ለመሄድ አስቤ ነበር። ለምን full ride ሰጥተውኝ ግን እኔ እንዲከፈለኝ ፈልጌ ነበር። እና ትምህርት ቤት ለመሄድ እንዲከፈለኝ ስለፈለግኩ ምንድነው 4,000 ነበር የሚከፍሉኝ በአመት። $4,000 ይከፍሉኝ ነበር ግን
Like እንደ pocket money ነው እሱ?
በቃ pocket money refund አድርገው ይከቱልሃል $4,000። ከዛ በኋላ በቃ I wanted more. I was like, you know what, ይሄ ላይ የለፋሁት 4.0 GPA ያለኝ ምን ያለኝ ምናምን ከዚህ በላይ ላገኝ ነው አይነት ነገር ማለት። ግን I was way over into my head. It paid off እንትን አለ መጨረሻ ላይ ሰርቷል። ግን በቃ ወደ UH ሊሂድ ምናምን because TSU HBCU ነው። እና በቃ ያን ያክል ዝናው እንትን ያለ ትምህርት ቤት አይደለም። ወደ ሌላ ብሄድ እኮ ግን እኮ ስወጣ ራሱ ስራ አገኛለሁ ምናምን በሚል ማለት ነው። ልክ እንደዛ ስል ኧረ ቆይ እስቲ let's talk about it አይነት ነገር፣ like እንዲህ አይነት scholarship እኮ አለ፣ ለምን apply አታደርግም ምናምን ተብዬ እዛም apply አድርጌ ሌላ በጣም ብዙ ደግሞ apply አረግ ነበር። Scholarship ኦች እየፈለግኩ ምናምን apply ማድረግ ጀምሬ ነበር። እና scholarship ኦች ራሱ ማግኘት ጀመርኩ። Like later on down the road እሱን ማግኘት ጀመርኩ። At one point full time ተማሪ ሆኜ full time እንደውም አንደኛው override አስደርጌ 21 credit መውሰድ ጀምሬ ነበር። እንደዛ አድርጌ ስራ ማሱ ሰራ ነበረ። RA ነበርኩ፣ work study ሰራ ነበር። ከዛ በኋላ full time ደግሞ engineering company ሰራ ነበር። ይሄ recently ነው፣ like አመት።
ስንተኛ አመት ላይ?
ይሄኛው አራተኛ አመት ላይ እንትን ማለት ጀመርኩ።
አራተኛ አመት ላይ። Imagine እንግዲህ ለመመረቂያ እየደረሰ like ሶስት ስራ ትሰራለህ። On top of that ትምህርት አለ። የሚገርም ነው።
ግን የመመረቂያ ላይ ያኔ ልክ መጨረሻ አካባቢው ጋራ credit ኦቹን ቀነስኩ። ከ21 credit ወደ 13 ገባው። ያ ማለት still full time student ነኝ። ወደ ምን አራት class ወይም ነገር ቢሆን ነው እና lab ምናምን አንድ ላይ ጨምሮ ማለት ነው። እና yeah, ሁሉንም አንድ ላይ ይዤ እንትን ማለት ሞክር like limit ኤን በጣም ማወቅ ፈልጌ ነበረ። Like የቱ ጋር አሰበራለሁ የሚለውን ማለት ነው፣ where is my breaking point የሚል ራሴን መፈተን ጀምሬ ነበር እና ፈልጌ ነበር።
ግን እንዳሰብከው በጣም ተፈትኛለሁ ብለህ የምትልበት moment ነበረ? Like በጣም ሁሉ ነገር ደክሞ ቄጬ ነገር ምናምን ብለክ እንትን ብለህ ታውቃለህ?
አዎ፣ ሲጀመር አሁን ራሱ እንትን ስል schedule ኤ በጣም የተመታ ነበረ፣ where ከ7 እስከ 9 ባለው ድረስ ሰራለሁ ስራ። ኦንላይን ነው የምሰራው። ተነስቼ ጠዋት ኢሜይል ምናምን ትላለው፣ ዲዛይኖች ልካለው ምናምን። ከዛ በኋላ ከ7 እስከ 9 online፣ ከ9 እስከ 11 ባለው ደግሞ class ሄዳለሁ in person። እና በዚህ መሀል ራሱ ከ9 እስከ 11 ባለው አንዱን አቋርጬ ነው እንጂ የሚሄደው like overlap ያደርጋል። እሱን ይዤ ወደዚያ ሄዳለሁ። Class እስከ ከ7 እስከ 9፣ ከ9 እስከ 11፣ ከ11 እስከ 5 ደግሞ እንትን ስራ ገባለሁ። In person ሄጄ ቢሮ ገባለሁ። ቁጭ ብዬ ምናምን የሚሰራውን ሰራለሁ። ከዛ በኋላ ከ5 እስከ 5:30 ያለኝ ረፍት ነው። እሱ ወደ ትምህርት ቤት የምመለስበት ነው። ከ5:30 እስከ 8:20 ደግሞ class አለኝ፣ credit የሆነ። እሱ ሮብ ላይ ብቻ በሳምንት አንድ የሆነ class እስከ 8:20 ድረስ አለ። Yeah፣ እና እንዲህ አርጌ ቤት ገባለው። እንዴት assignment ልስራ ምናምን በጠዋት ተነስቼ ድጋሚ all over እንትን ይላል። ግን other days ቀለል ስለሚል ያኔ አቻችለዋለሁ ምናምን። እና ለምን why am I putting myself through this ብዬ አንዴ አስቤ ነበር። ግን ታደርገዋለህ።
የእኔም ተመሳሳይ ነገር አለኝ actually time wise። አሁን እኔም ያው እንደምታውቀው ተማሪ ነኝ፣ actively አሁንም ተማሪ ነኝ። ለምሳሌ ስራ ሰራለሁ እና ስራ የምሰራው ማታ ማታ ነው። እና like ከ11 to 7 እሰራለሁ። ከዛ 7 ከስራ ወጥቼ በቃ ቤት መጥቼ ልብስ ቀይሬ ቁርስ ከቻልኩ በላለሁ፣ ካልቻልኩ ዝም ብዬ እሄዳለሁ because ሰዓት ላይ በቃኝ ይችላል። አንዳንድ class 8 ይጀምራል፣ አንዳንድ class 9 ሊጀምር ይችላል እንደ schedule ላይ ማለት ነው። እና አስበው ሳትተኛ አድረክ ወደ class ትሄዳለህ ማለት ነው። እና እንደዛ ሲሆን በጣም tough ይሆናል።
በጣም።
ከዛ next day ም ስራ አለ ደግሞ እና like በጣም በቃ ሰክረህ ነው class ውስጥ የምገባው እየተንገዳገድክ ምናምን።
እንዲህ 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 እያልክ፣
እና እንደዛ አይነት ነገር ላይ እንትን challenge ሊያደርግ ይችላል። ግን እኔ challenge ስልክ ከዛም ውጪ እንደው እዚህ ሀገር ከመጣ በኋላ cultural wise ም ሊሆን ይችላል። አሁን ብዙ ጊዜ ከኢትዮጵያ የምንመጣ ተማሪዎች፣ አሁን እኔ መጀመሪያዎቹ የመጣው ጊዜ ወደዚህ ልክ እንደመጣው አካባቢ ላይ መጀመሪያ አካባቢ በጣም challenge ያደረገኝ አንዱ culture wise like በጣም ብዙ difference ስላለ ያንን accept ማድረግ በጣም ቸግሮኝ ነበር እውነት ለመናገር። በጣም ማለት like በቃ ለምን መጣው ምናምን ሁላ እስክል ድረስ ደርሼ አውቃለሁኝ። መጨረሻ ላይ ትምህርት ቤትም ቀየርኩኝ። Actually የመጣሁበት ትምህርት ቤትም እኔ መንፈሳዊ ትምህርት ቤት ነበር የመጣሁት እና መጀመሪያ እና like ሳይ የጠበቅኩት ነገር አላገኘውም ማለት ነው። Like everything is different እዚህ ማለት ነው። እኔ ያሰብኩት ነገር like በቃ አለ አይደለ የገመትኩት ነገር የተቃራኒ ነው ማለት ነው። Especially ከዚህ ከ diversity ጋር ምናምን፣ I mean diversity ሳይሆን inclusive ምናምን የሚሉት ነገር ማለት ነው። ከእሱ ጋር ተያይዞ ብዙ ብዙ ነገር ይታያል እዚህ ሀገር አይደለ? በተለይ ኮሌጆች ላይ ደግሞ እንደዚህ አይነት ነገሮች በደንብ አሉ። እና እነሱ ነገሮች እንትን አድርገው ያውቃሉ? Because እኔ አሁን ለምሳሌ መጀመሪያ አካባቢ እንደመጣው አንዱ ይሰማኝ የነበረው ነገር like ይሆናል አይደለ በቃ መጸየፍ ስታያቸው ምናምን ሁላ ይሆናል አይደለ? የምር እንትን ሆን ነበረ፣ like በቃ ስራቸው ለመቆም ሁላ መጥላት፣ like ተገደህ class ውስጥ አብረህ ልትቀመጥ ትችላለህ ምናምን። ምንም አማራጭ የለህም፣ ያው ግዴታ ነው፣ ትማራለህ፣ ትምህርት ትምህርት ነው። እና እነሱ ደግሞ like ባህሪያቸው ሲያስጠላ ማለት ነው፣ the way they talk ምናምን ሰላም ሲሉ ራሱ ሳይነኩ የነኩ ነው ይመስል። እና እሱ እንትን አድርጎ ያውቃል? Like እኔም በጣም affect ስላደረገኝ የሆነ ሰዓት ላይ።
Okay፣ አይ ስጀምር እዚህ ስመጣ ሲጀመር ኢትዮጵያ እየነበርኩ ራሱ የሆነ አቋም ነበረኝ እንትን የሚል ምንድን ነው በቃ አትድረሱብኝ አይነት ነገር የሚል አቋም ነበረኝ።
ቀድሞም awareness ኡ ነበረ ኢትዮጵያም እያለክ?
አዎ፣ እሱም awareness ኡ ነበረኝ። እንዲሁ በቃ በማየት ፊልምም ታያለ ምንም ትላለ እና እሱ by the way በጣም ይሰራል in a sense where ልጆችም ይሁን ምንም ይሁን ምናምን የሚያዩት ፊልም ይሰራል፣ ያያሉ እሱን ከዛ በኋላ ጭንቅላታቸው ላይ እንትን ይላል፣ በቃ ይጻፋልም ምን ይላልም፣ በሱ እንትን ትላለህ። እንዴት ልበልህ፣ የምታየው ነገር manifest አትለውም፣ ግን ትለምዳለህ። Like normalize ታደርገዋለህ።
Yeah, psychologically ማ እንትን አለው፣ effect አለው። Like በምታየው አብረህም ምንም እንኳን ህብረት ባታደርግ ራሱ like እነሱ ያሉበት አካባቢ በቆየህ ቁጥር ደጋግመህ ስታያቸው በራሱ accept ታደርጋለህ።
በጣም።
እንትን ያደርጋል። Psychologically ራሱ ራሳችን adapt እናደርገዋለን። ግን like እዚህ ስትመጣ መጀመሪያ ላይ እንትኑ እንዴት ነበር የሚለው?
አሁን ብያለሁ። አንዴ እንደውም
በተለይ ኮሌጅ ውስጥ።
እስከ ኮሌጅ እስክደርስ ድረስ already normalize አድርጌዋለሁ። High school ነበረ፣ 11ኛ ክፍል መጥቼ እንዲሁ አንዳንድ ዝም ብሎ ቀልዶች እቀልዳለሁ። እኔ dark humor አለኝ እና የምቀልዳቸው ቀልዶች ዝም ብሎ በቃ አንዳንድ ሰዎችን እንትን ሊል የሚችል ነው። እና እንደውም አንዴ ብያለሁ እንዲህ እያወራው ምናምን፣ በቃ እኔማ ካገኘኋቸው በቃ ምን ችግር አለው፣ መግጨት ነዋ ምናምን አይነት ነገር፣ ግን በቀልድ ነው of course፣ አገጫቸውም። ከዛ ተነስቶ አሁን it's to a point where ምንም አይመስለኝም፣ አልዋሽህም። Of course እንትን ትላለ፣ ልክ አይደለም ምናምን፣ ግን decision ኣቸውን ካደረጉ አደረጉ ነው። It's bad ግን there's nothing you can do about it በሚል ማለት ነው። እና በተለይ ኮሌጅ ሄደህማ there's really nothing you can do about it unless
አይ እኔም እኮ አስተካከልኩ መጨረሻ ላይ። የሚገርምክ አሁን ለምሳሌ ትልቁ ችግር የነበረው like አንተ ሰውን እኮ እንደ ሰው መቀበል አለብህ መጀመሪያ። By the way እኛ ጋም አሁን አንዱ ትልቁ ችግር ደብድበህ ሰውን አትቀይርም፣ ምንም የምታመጣው ነገር የለም በመሰረቱ። አሁን እኛ በለው ምናምን እንላለን እንጂ ከውጪ ምንም የሚመጣ ለውጥ እንደሌለ አውቃለሁ እኮ። ግን like አይቼ የማላቀው በሩቅ የምሰማው ነገር ስለሆነ በቃ ቅርብ ሆኖ ስታየው እንትን ያደርግሃል፣ like shock ያደርግሃል ምናምን። እስከዛ አንጻር ነው እንጂ በኋላ by the way በተለይ ወደዚህ move ካደረኩ በኋላ ወደ ሂውስተን የመጀመሪያው እንትን ያልኩት በቃ ስጸልይም በቃ ጌታ ሆይ እርዳኝ ምናምን ብዬ like በስራ ምናምን በትምህርት ቤትም በቃ ሁሌ ደጋግሜ ስለማያቸው በቃ at least መጀመሪያ ሰው ናቸው ብዬ መቀበል አለብኝ የሚለው ጋር በቃ ሰው ናቸው እኮ፣ ገብቷል አይደለ?
ለመድክ? እዚህ ድረስ ደርሶ ነበር። እሺ
ሰው መሆኑን መጀመሪያ መቀበል፣ ከዛ ሲቀጥል ደግሞ እኔ እውነት ለማንኛውም ሰው ለአንድ ኃጢአተኛ እንደሚራራለት ሊራራላቸው የሚገቡ ሰዎች ናቸው ብዬ እንዳስብ like ራሴን በደንብ መከርኩት ማለት ነው።
ትክክል ነው።
በዛ መልኩ እንትን አልኩ እንጂ መጀመሪያ አካባቢ ላይ በጣም በቃ especially የነበርኩበት ትምህርት ቤት በደንብ ጎድቶኝ ነበረ። እና by the way ትምህርት ቤት የቀየርኩበት ምክንያትም ይሄ ነው።
ለዛ ነው።
Yeah፣ ጥያቄውንም የጠየኩ ለዛ ነው። Actually ግን ሳይክ አንተ ብዙም ምንም አልሆንክም።
Wow. አይ እኔ እንትን አላለኝም፣ እንዲሁ ያን ያክል እንትን አለኝ የምለው ነገር የለም።
Yeah፣
Affect አላረገኝም። እንትን አንዴ አጋጥሞኛል። አንዴ
ምን አጋጥሞሃል በለው።
እንዲሁ high school እንዲሁ እንደመጣው ነው፣ አዲስ ነኝ ለትምህርት ቤቱ። ልክ እንደገባው አንዱን እያዋራሁት ነው። እንዲሁ ህንድ ነው፣ ከፓኪስታን ይሁን ከህንድ አላውቅም። ግን እኔ ኢትዮጵያ you know how ሰው በጠቅላላ እንትን ነው፣ welcoming ነው። በቃ እንዲሁ እንትን ራሱ ቢያቅፍ ራሱ ለምንም አይደለም አይደል? እዚህ of course አላቀፈኝም።
እኔማ እውነት ቶሎ ተማርኩ እንጂ ችግር አለብኝ ሰው ነካለው ምናምን።
እና እነሱ በዛ ራሱ ሊወስዱ ይችላል፣ I'm not sure። እኔ ግን ያኔ ምንም እንትን ያልኩ because I'm already aware እንዲህ አላቅፍም አልነካም ምናምን እንትን አለ። ግን ያኔ እያወራው እንዲሁ class ውስጥ it was ከመምጣቴ ሳምንትም አልሆነኝም። እያወራ መሀል ላይ invite አደረገኝ እና በቃ እንዲሁ let's watch movies ምናምን ቤት አለኝ። አይ እኔ እኮ ያኔ መኪና አልነበረኝም። እኔ እኮ መኪና የለኝም ነው፣ ከእኔ ጋር ባስ ትወጣለህ ምናምን አለኝ። ነገር አልኩ። Okay እስቲ እሺ እንትን ብዬ ምናምን አልኩ። Next thing you know later on ያኔ እኔ ገባኝ እንትን ሲለኝ አዎ እኔ እኮ I kinda like you። ይቅርታ።
ያማል። ስማ
ያኔ ነው አይ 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 አልገባህም፣ እኔ እንዲህ እንትን አለም፣ like I don't play like that አይነት ነገር አልኩ። ከዛ ያኔ ነው እንትን ያለው እንጂ invite ተደርጌ ምናምን ነበር። እሱ የገጠመኝ አንዱ እሱ ነው።
I think አሁን እኔ ለእንደዚህ አይነት አሁን ለምሳሌ አዲስ ለሚመጣ ሰው፣ በተለይ እዚህ መጥቶ ለመማር ለሚፈልግ ሰው ከኢትዮጵያ የሚመጣ like እንደዚህ አይነት ነገሮችን እንዴት አድርጌ ምላሽ መስጠት አለብኝ የሚለውን፣ በተለይ እንደ ክርስቲያን ምን መሆን አለብኝ የሚለውን በጣም ማስመር አለብኝ። እኔ አንዱ የኔ ክፍተት የነበረው ዓለም ምን እንደምትመስል በበቂ ሁኔታ እንደማላቅ ነው የገባኝ። እውነት ለመናገር like ሙሉ ዓለም ምን ውስጧ እንዳለ like ኢትዮጵያ የምናውቀው ዓለም የተለየ ነው።
በጣም።
Like we know everybody ምናምን፣ እንዳልኩ ቅድም ይሆናላ ሁሉን hug ልታረግ ትችላለህ፣ ሴቱን ወንዱን you don't care።
አረ ወንድ እንዲህ ተያይዞ ይሄዳል። እንዲህ ተያይዞ እዚህ ምኑን እዚህ ሲጀመር እንዲህ እየነገርኳቸው ራሱ በወሬ አንጻር ላይ ተነስቶ ኢትዮጵያ እኮ እንዲህ ተያይዘው ይኬዳሉ፣ መንገድ ለመንገድ ይተቃቀፋሉ እና እንትን አይደሉም እያልከኝ ነው ምናምን። ኧረ አይደሉም፣ no, it's just brotherly love ምናምን። እና they're like ማመን አቃታቸው። They're like impossible፣ ሊሆን አይችልም ምናምን። ግን የምር አሁን እንዲህ ሰው እኔ አሁን cousin ኦቼንም ምናምን እንዲሁ ስናገር እንዲህ የመጣ ሰው ምናምን አንደኛ የማስጠነቅቀው እሱን ነው። እንዲህ አይነት ነገር ላይ ምናምን ሲል በቃ be aware, be aware፣ ይሄ ኢትዮጵያ አይደለም። Lovey dovey, touchy feely ምናምን ከሰው ጋራ especially if you don't know them ምንም እንትን አይደለም። They invite you to their place ምናምን፣ it might be something else, just be wary። እያወቃችሁ እንትን በሉ፣ ተጓዙ፣ ተራመዱ ምናምን።
ሌላው እንትን አሁን ለምሳሌ እንግዲህ ሶስት ስራ ከሰራክ እንደገና ትምህርት ቤቱ የሚከፍልህ ከሆነ I think ከዛ በኋላ ከ4,000 በላይም ተቀበልካቸዋል።
አዎ፣ ከዛ በኋላ 4,000ው ኖሮ ተጨማሪ 10 እንትን ብዬ በአመት 14,000 መክፈል ጀመሩ ለመማር ማለት ነው። ስለዛ every year እንትን ማለት ጀመሩ። Yeah.
ስለዚህ አሁን አንተ ለኢትዮጵያ አንድ scholarship ለሚሞክር ሰው፣ ከሀገር ወጥቶ ለመማር ለሚፈልግ ሰው፣ በተለይ ብዙዎች ቅድም መግቢያ ላይም ተናግሬ ነበረ እና አንዱ የዚህ ፕሮግራምም አላማ like ሰዎች ከዚህ እንዲማሩ ስለምንፈልግ እውነት ለመናገር experience ም ስለሆነ share እያደረግን ያለ ነው። Like እዚህ ሀገር መጥቶ መማር የሚፈልግ አንድ ተማሪ like አሁን አንዱ ትልቁ ክፍተት ብዬ የማስበው፣ አሁን እኔ notice ያረኩት እዚህ ከመጣው በኋላ ያየሁት፣ አሁን ብዙ ልጆች ያዋሩኛል፣ especially ኤምባሲ ለመግባት ያለውን process፣ scholarship apply ሲያደርጉ ምን ማድረግ እንዳለባቸው መጠየቅ ምናምን፣ እና ብዙ ጊዜ የሚበሉ ሰዎችም አሉ። እኔ አሁን እዚህ እንኳን እዚህ ሂውስተን like 300,000 ብር ከፍላ የመጣች ልጅ አውቃለሁ፣ consultancy ምናምን እየተባለ ማለት ነው። Like they do nothing ማለት ነው። Trust me፣ ምንም ነገር ነው የማያደርጉት፣ ግን ያስከፍሏቸዋል። Like አንተ በግል ልታደርገው የምትችለውን ነገር ነው የሚያደርጉት። የተለየ ምንም የሚያደርጉት ነገር የለም። Like የሚሞሉት ፎርሞች ነው በቃ። ቁጭ ብለው scholarship ስትሞላ የሚሞሉ ፎርሞች አሉ። Whatever, like personal statement ከመጻፍ ጀምሮ፣ recommendation ማዘጋጀት ጀምሮ፣ CV ህን ነው እንትን ማድረግ አሉ። የትምህርት ቤቱ የምትሞላቸው የተለያዩ ፎርሞች አሉ admission የሚገቡ አይደለ? So እነሱን ነው የሚጨርሱላቸው literally ማለት ነው። ይህንን እንትን የሚያደርግላቸው ማለት ነው። Yeah, ግን አሁን አንተ እያልከኝ ያለኸው ከዛም አልፎ ደግሞ like ትምህርት ቤቱ ጭራሽ እየከፈለህ መማር የምትችልበት እድሎች ሁላ አሉ።
አሉ።
If you search ማለት ነው።
በጣም አሉ። ሲጀመር አሁን እኔ አንድ እንትን የምለው ነገር mentality ን by the way ስንቴ እንዲህ እየቆረጥኩ carve እያደረግኩ ነው እንትን ያልኩት። ዩኒቨርሲቲ እኔ እስካሁን ድረስ ራሴን ያገኘሁበት ቦታ ነው የምለው ለዚህ ነው። ሁሉም ነገር እንትን ያልኩት በቃ ራሴ ድሮ አሁን ለምሳሌ ወንድሞች እህቶች አሉኝ፣ ከእነሱ ጋር ነው እንትን የምለው ምናምን እና በእነሱ ጥላ ስር ነበርኩ። ወጥቼ ደግሞ ከአክስት አጎቶቼ ጋር ምናምን ሆኜ cousin ኦች አሉኝ፣ አብሬ ነው እንትን የምለው። ለብቻዬ ሆኜ ግን በቃ everything እንትን እለዋለሁ፣ like የራሴ የሚለውን ምናምን ትጽፈዋለህ፣ ታውቃለህ፣ mentally ታውቀዋለህ። እና carve ያደረግኩበት ያኔ ነው። እና ራሴን carve ሳርግ mentality አንድ የቀየርኩት scholarship እንደ ስራ ነው ያየሁት፣ right? አሁን ለምሳሌ ስራ ስትሰራ ተቀጥረህ ለሌላ ሰው ስራ ትሰራለህ። ለሌላ ሰው ፍግት ብለህ አሁን ለምሳሌ ስጀምር ስጀምር ማክዶናልድ ሰርቻለሁ። እኔ በቃ ይሄ የተለየ ውትድርና ነው። የተለየ በቃ እኔ I don't know.
ማክዶናልድ ሰርተሃል?
ኧረ ማክዶናልድ ሰርቻለሁ፣ delivery driver ሰርቻለሁ፣ እነ DoorDash ሰርቻለሁ፣ Amazon Flex፣ Amazon delivery ራሱ ይሄ truck ትልቅ እየዋላ license አውጥቼ እሱን ራሱ እንትን ብያለው። ያልገባሁበት የለም። እና ይሄ ሁላ ደግሞ ራሴ እንትን ለማለት ነው። አሁን ግን ገባኝ መጨረሻ ላይ ስራ መስራት ያለብህ በትምህርት ዘርፍ ወዳለ ጠጋ ብለህ። አሁን ለምሳሌ የሰራኋቸው ጠቅላላ መጀመሪያ ላይ ድሮ ራሴን የዋሸሁት resume ላይ ከታለሁ ብዬ ነበር።
ማን ነው ማየት የሚፈልገው delivery driver መስራት? Who cares? Like ስራ የምትቀጠር ከሆነ ትልቅ company ሄደህ ወይ ደግሞ corporate ም ልትሰራ ብታስብ ምናምን፣ who cares that you did እንትን? Of course maybe ቻይናው like through harsh environments ምናምን ሊሉ ይችላሉ። Experience ግን ምንም add አያደርግም። ስለዛ I started looking for things experience ላይ የሚጨምር ምናምን። ግን ወደዚህ የገባው ስጀምር mentality ን carve አርኩ የሚለው scholarship እንደ ስራ ይኸው በሚለው ማለት ነው። Scholarship ኦችን እንደ ስራ አይተክ ስትራመድ፣ that's what I did። እኔ መክዶናልድ ሰርቼ እንዲህ እንደምፈጋው 8 ሰዓት ምናምን የምትለውን ከእሱ ግማሽ ራሱ ብትሰጥ ለዛ ለ scholarship ኦች ለመሙላት፣ because የሚከፈል ስራ ከምታገኘው በላይ ነው። አሁን እኔ እየተከፈለኝ ያለው every year $14,000 just እንዲህ ለሞላሁት፣ it didn't even take 30 minutes probably፣ ያን ያክልም አይሞላም።
Imagine.
እንትን ያልኩት it's just writing an essay, recommendation letter ምናምን፣ አስተማሪ እየሄደ እኔ የምለው ምናምን እስቲ ጻፍልኝ ምናምን ነው። እና ምንም እንትን የሚል የለም። እና ይሄ ራሱ የሚከት mentality ውስጥ is to creating your own business። ሰው አሁን በብዛት የራሴ ቢዝነስ ፈልጋለሁ ምናምን ይላል። ዲሲፕሊኑ ከሌለ scholarship ለመሙላት፣ 'cause the same thing ስታስበው ራሱ አንድ አይነት ነው። የራስህን time ወስደህ ከጎን አስቀምጠህ ምናምን ነው የራስህን ስራ ስትሰራ። ማንም ሰው አትስራ ስራ የሚል የለም። እንትን የራስ ቢዝነስ ስትከፍት ማለት ነው። It's all depending on you። ለዛ ነው ሰው በጠቅላላ የራስን ቢዝነስ ስትከፍት እንቅልፍ ታጣለህ የሚባለው። አተኛም፣ ለራስ ነው የምትሮጠው ምናምን። If you don't have the discipline ግን አትሰራም። Scholarship ም the same thing፣ ወስነህ አንድ ሁለት ሰዓቶች ምናምን እንደ ስራ ብትይዘው በጣም like ለውጥ እኔ እንዲህ የምናገረው አይቼ ነው። Like መክፈል እስኪጀምሩ ድረስ ምናምን፣ full ride ሰጥተው እንትን እስኪሉ ማለት ነው። እና yeah.
Yeah, I mean እንትን like ምንም ሳታደርግ ማንም ምንም አይሰጥህም። አንዱ I think ትልቁ ስህተትና ክፍተት ነው ብዬ የማስበው ብዙ ሰዎች አሁን even scholarship እንትን የሚያደርጉ፣ apply የሚያደርጉ፣ አሁን እኔ በጣም የገጠሙኝ ትልቁ ስህተት አሁን ኢትዮጵያ እንኳን በዛ አሁን አንተ በምትለው ደረጃ ላይ ነው የሚገኘውን opportunity መጠቀም ቀርቶ like admission መጀመሪያ መመዝገብ አለብህ scholarship apply ለማድረግ። አሁን ብዙ ሰው miss የሚያደርገው ነገር አሁን ብዙ ልጆች እንትን ላይ ሄደው፣ የትምህርት ቤት website ላይ ሄደው scholarship የሚለው ላይ ነው የሚሄዱት። ከዛ እዛ ላይ apply ያደርጋሉ። Admission admit ካላረግ
ካልተደረግ ለምን ይሰጡሃል? ማነህ?
እና apply አድርጌያለሁ ይሉኛል ብዙ ልጆች። I mean ይሄንን እንትን በሉ፣ ማወቅ አለባችሁ። Especially አሁን ይህን የምትሰሙ አንዱ like information ም ለመስጠት ስለሆነ admission ተማሪ መጀመሪያ መመዝገብ አለበት። ትምህርት ቤት ካልተመዘገበ like ምንም scholarship apply ቢያደርግም like ምንም ጥቅም የለውም፣ ማንም አያየውም። ስለዚህ ግዴታ መመዝገብ አለበት። ከዛ በኋላ ግን አሁን አንተ እንዳልከው like የሚያስፈልጉትን ፎርሞችና like ፋይሎች ምናምን የግድ እዛ ጋራ መላክ መቻል አለበት። እኔ አንዱ ያየሁት እንግዲህ ወደዚህ ስመጣ እኔ መጀመሪያ ነው የሞላሁት scholarship። ከዛ በፊት አውስትራሊያ እንትን አድርጌ ነበረ፣ ሰጥተውኝ ነበረ እዛ፣ እና ግን ያው ከአውስትራሊያ አሜሪካ ይሻላል በሚለው እና የሚገርም admission ላይ ያሉት ሰዎች like በጣም like እንትን ናቸው ማለት ነው፣ like nice ናቸው በጣም፣ የምሬ ነው የምልህ like እንትን ይለዋል፣ ኢሜይል ይልኩልሃል ምናምን፣ update ያደርገዋል፣ ይሄን አስተካክል ይልሃል።
በጣም በጣም። አዎ፣ አዎ።
እውነት ለመናገር cooperate ያደርጋሉ አብዛኞቹ። እኔ እንግዲህ ሁለት ቦታ apply አድርጌ ያለሁኝ፣ አሁን የሄድኩበት የነበረውም ከዛ በፊትም ያሉትም even እንኳን የተሳሳተ ነገር ብልክላቸው ምናምን like እንትን ያደርጉሃል ራሳቸውም። I mean የግድ ሌላ consultancy ራሱ መሀል ሳያስፈልግ አንተን ራሱ guide ያደርጉሃል። Like if you know them, like አሁን የዛ admission ላይ ያለው email contact እንትኑን ከወሰድ እንደዚህ እንደዚህ ማድረግ ፈልጌ ነበር ብለህ ብትጠይቃቸው መልስ ይሰጠዋል ፈልጌ ነው።
አይ፣ እኔ አሁን ያስተዋልኩት ነገር by the way ጥርስ በጣም ያግዛል። በጣም በጣም። እኔ ስገባ እንትኖች ጋራ እንዲህ እየሳኩ፣ እኔ የምለው ምናምን ደህና ናችሁ ምናምን እየሳኩ ነው የምገባው። እና የምትሰጣቸውን ነው የሚሰጡ። እንዲህ ገብተህ ምናምን ተኮሳትረህ ምናምን ቀን ተበላሽቶ እንበል፣ ገብተህ apply ላደርግ ፈልጌ ነበር ምናምን ስትል፣ because አሁን ለምሳሌ RA ራሱ ሆኜ ሰርቻለሁ። RA የሆነ ስትሰራ ሰው አንዳንዴ ቢሮ ራሱ ቁጭ ል ነበር እና አንዳንድ አዳዲስ ሰዎች ይመጡና እኔ እዚህ ቦታ ነው የምፈልገው ምናምን፣ ቦታ ሞልቶ ማለት ነው። እኔ እዚህ ነው መሆን የምፈልገው ይሉሃል። ባለ two bedroom እና የራስ ሽንት ቤት፣ የራስ everything፣ share የምታደርገው living room እና kitchen ብቻ ነው። Everything የራስ ነው። እዚህ ነው መሆን የምፈልገው ይሉሃል። ቦታ ሞልቶ አንተ እዛ ጋር okay እሺ wait list ላይ ከታችኋለሁ ምናምን ትላለህ። There is even a moment where እዛ ሆኜ እኔ ገብተው ሰዎቹ two types of people፣ አንደኛዋ ገብታ እኔ እዚህ ካልሆነ ምናምን ብላ ተመነጫጨቀች። እኔ እዛ ጋር okay አልኩ። እነሱ ጽፈውታል ምናምን፣ አላገኘችም። ሌላ ደግሞ የመጣ ነበረ where they're like እሺ አይ እኔ እኮ ምናምን ብለው so kind መጥተው open hearted ምናምን ሲያወሩ ምናምን እነሱን I made sure ሄጄ እኔ ራሱ I wasn't working እዛ ያኔ። I said ከላይ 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 ክተት ምናምን፣ እነሱ they got one. Of course እንትን አለ፣ ግን የምልህ ይሄ ራሱ እነሱ ጋራ the admissions office ምናምን በጣም ይሰራል where እንትና do you remember that kid ስቆ የመጣው ምናምን፣ እሱ እኮ እንትን ብሏል ምናምን፣ see, let's help him out። ሰው እንደ ራሱ ያይሃል። ስቀህ በቃ ስቀህ ሳይሆን like በ energy
Humorous መሆን በጣም ጥሩ ነው። Yeah.
እንዲህ ምናምን ብለህ ከምገባ same thing, treating people kindly በሚለው።
አንዱ ደግሞ ሌላ ያየሁት especially አሁን ኢትዮጵያ ሆኖ እንትን ለሚያደርግ ሌላ ያየሁት ነገር በተለይ ይሄ personal statement ላይ ምን እንደሚፈልጉ ማወቅ፣ ያ ትምህርት ቤት በ personal statement ላይ ምንድን ነው እነሱ የሚፈልጉት ደግሞ እንትን ያደርጋሉ። በ personal statement ላይ cover እንድታረግ ራስን በመልኩ ልገልጽ እንደሚፈልግ ይሄንን አሁን የነበርኩ የሄድኩበት ትምህርት ቤት ላይ እንትናቸው like እኛ ጋራ ለመምጣት ምንን አነሳሳ፣ ይሄን ትምህርት ቤት ለምን መረጥከው፣ like እንደገና ደግሞ እዚህ መተህ ብትማር like ምንድን ነው እሱ አንተ እንትን ላይ like የወደፊቱ ህይወት ላይ ምንድን ነው እሱ ወይም ደግሞ community ላይ ምንድን ነው እሱ ለውጥ አመጣለሁ ብለህ የምታስበው ምናምን፣ እነዚህን ነገሮች በደንብ እንትን ማድረግ መቻል አለብህ፣ like መግለጽ መቻል አለብህ። Like self awareness በደንብ ጥሩ መሆን መቻል አለበት። ስለ ራስህ ማወቅ አለብህ በደንብ። Like ምንም እንትን ሳትል like ራስን ሳታቅ ዝም ብለህ እዛ ጋር እንትን ማድረግ የለብህም። እና አንዱ በጣም ወሳኙ ነገር እሱ ይመስለኛል፣ especially scholarship wise ማለት ነው። ቅድም ነካክተነው ነበረ፣ የመጨረሻ ሀሳብ እናድርገውና ስለ ክርስትና እናውራ። ያው በጌታ ነህ።
ነኝ።
ያው እስካሁን ስለ ትምህርት ብናወራ እርግጠኛ ነህ?
ነኝ፣ ኧረ በጌታ ነኝ።
በጌቱ ካልሆንክ yeah, I mean like አንዱም እንትኑ ይሄ ስለሆነ በጌታ ሆኖ ውጤታማ መሆን ይቻላል ነው፣ ጥሩ ትምህርት እንትን ላይ መሆን ይቻላል። አንዱ ቤተ ክርስቲያንን በጣም እያስቸገራት ያለው አሁን ይሄ ስለሆነ ማለት አንድ ጊዜ ምን እንደሰማሁ ታውቃለህ? የሆነ ቦታ አንድ ነብይ ተነስቶ ማለት ነው like ማትሪክ ደርሶ ይጸለያል፣ ለሁሉም ሰው ይጸለያል እኮ ችግር የለውም። Like እጅ ተጭኖ አልተጸለይም ፈተና ሲደርስ ምናምን ያው ቤተሰብ father ይጸልይልናል ምናምን ያጠናኸውን እንትን ይበልል ምናምን ተብለህ በግልህም ትጸልያለህ ምናምን አይደል? እና አንዱ ነብይ ምን አረገ እና ነገ ይጸለይላችኋል፣ ሁላችሁም እርሳሳችሁን ይዛችሁ ኑ እና ጌታ ወደ መልሱ ይመራችኋል።
የት ነበረ እኔ ተማሪ እየነበርኩ? Okay፣ እሺ።
እና ብሎ like እንዳለ ተፈተኑ። የዛ አመት ደግሞ የሚገርመው እንዳለ ወደቁ ማለት ነው። የምሬን ነው የምልህ። እና እንደዚህ አይነት እንትኖች አሉ፣ አሁን መጥፎ ልምምዶች። አሁን ይሄ ጌታ እንግዲህ ይርዳን። Like የኢትዮጵያ ቤተክርስቲያን ውስጥም አንዱ መጥፎ ነገር ይሄ እንግዲህ ጥሩ ያልሆነ እንደዚህ አይነት ልምምዶች አሉ በእርግጥ። እና ግን አሁን እኔ አንተን እንትን ልልህ የፈለግኩትኝ like እንደዚህ በትምህርትህም ጥሩ ምን ነበረ ስሙ cum laude?
Magna cum laude.
Magna cum laude እና ያኛው ደግሞ ምን ነበር?
ያሉት እንትኖች ነው level ኦቹን ነው ወይስ
እኔ የሰማሁት ሁለቱን ነው። ምን ነበረ?
Cum laude እና magna cum laude ያሉ፣ ከዛ summa cum laude ያለ።
ልዩነቱ ምንድን ነው?
ስለዛ በ GPA ነው የሚሄደው። I think አንደኛው it's 3.5 and above, 3.75 and above እና 4.0 ወይ 3.9 ምናምን ነው።
Okay. So አሁን አንተ በየትኛው ነው የተመረቀው?
Magna cum laude.
Magna ማለት?
Magna ማለት 3.75።
ስለዚህ like በኢትዮጵያ like በማዕረግ ነው የተመረቀው ማለት ነው።
75.
በኢትዮጵያ እንትን ካየ ነው ማለት ነው። So ውጤታማ ክርስቲያን እንዲኖር ይፈለጋል። Like ስለ አሁን አንተ እግዚአብሔር ወደ እንትን ይመራሃል ምናምን የሚል ትንቢት ስለመጣልህ አይደለም like ጥሩ ውጤታማ ተማሪ የሆንከው ልፈልጌ ነው። Of course ጌታ ረድቶሃል በህይወት ውስጥ። ቅድም ስትል ነበረ እኮ ስታወራ አይደለ? Like ምንም እንኳን አንተ like stressed ሆነ time እንትን ብሎ እንትን ባልክበት እንኳን ሰዓት ጌታ ሲረዳህ ነበረ። ባያግዝ ኖሮ ዛሬ እዚህ አትደርስም አትጨርስም ምናምን like አይደለ? እንደገና ከኢትዮጵያ ወደዚህ ከመምጣትህም በፊት ኢትዮጵያ ባለህ ጊዜም By the way የሚሸፍን የሚጠብቅ እግዚአብሔር ነው። Like እኛ በማናቀው ሁኔታ እንኳን፣ የምሬን ነው የምልህ፣ በሞትና actually አንተ ደግሞ ከውልደትም ጀምሮ አይደለ እግዚአብሔር ነው የጠበቀክ። ስለዚህ ጌታ የለም ማለት አይቻልም ልልህ ፈልጌ ነው ፈጽሞ። ግን እንዴት ነው እሱ መንፈሳዊ ህይወትህ በዚህ ሁሉ ውስጥ? Like a lot of things ያወራ ነው እና መንፈሳዊ ህይወትህ እንዴት ነበር manage የምታደርገው? Church ትሄድ ነበረ፣ ታገለግል ነበረ ወይስ እን የሚል ጴንጤ ነበርክ?
Okay፣ እሺ።
መዋሸት አይቻልም።
ኧረ እኔ አልዋሽም። ኢትዮጵያ እየነበርኩ ቤተክርስቲያን ሄድ ነበር። በእርግጥ ሄድ ነበር።
ምን ነበር? ሙሉ ወንጌል?
ቤዛ።
MKC?
ቤዛ International Church ሄድ ነበረ እና መጀመሪያ like እንዲሁ ዩጎ ምናምን፣ ግን ወደ ቤዛ እንትን ሄድ ነበረ።
ኦ፣ ቤዛ። Family ም ቤዛ ነው?
Yeah, እዛ ነው የሚሄዱት እና
ቤተሰቡ እንዴ ነው? International በ international ነው።
አይ፣ እዛ የገባ ነው ሲጀመር ለእኛ በሚል።
ቤዛ እንግሊዝኛ service ነው አይደል?
Yeah።
ራሱ?
እንግሊዝኛ service። እኛ ደግሞ ያኔ ትንሽ ብሎን ነበረ፣ አማርኛ አንሄድም አለን። እና በቃ አይ አንሄድም ሳይሆን በቃ ያን ያክል ፍላጎቱ አልነበረም church ለመሄድ መጀመሪያ ላይ። እና በቃ እሺ እንደዛ ከሆነ ለልጆቹ compromise እናርግ በሚል ቤዛ መሄድ ጀመርን። ድሮ እንትን ህንፃው ላይ እየነበር፣ ይሄ TK building ላይ እየነበር፣ ከዛ move አድርገው ምናምን እና ያኔ እኛ ራሱ እንሄድ ነበር፣ ምንል ነበር ምናምን። እና መንፈሳዊ ህይወቴ ያን ያክል አልነበርኩም መጀመሪያ አካባቢ ጋራ where like ስጀምር ዝም ብዬ እመላለሳለሁ church እንጂ like እኔማ ምናምን ብዬ የምል አልነበርኩም። ከዛ መሀል ላይ ወደ 8 አካባቢ ስገባ፣ 7 8ኛ ክፍል ላይ ያኔ ነው በቃ የገባኝ። ያኔ አሃ ማለት ጀመርኩ። ጌታ እኮ ምናምን ማለት ጀመርኩ። እንደውም አንድ ሰሞን ዘፈን ምናምን አቁሜ ነበር ምናምን፣ በቃ ትቼ እኔማ ምናምን በሚል። ከዛ በኋላ ጌታን መታወቅ ጀመርኩ እንትን ማለት።
Okay፣ ዘፈን ትሰማ ነበር ማለት ነው?
Yeah. በደንብ፣ አዎ፣ በደንብ ዘፈን።
እየሰማችሁ።
ዘፈን ሰማ ነበር፣ ምን ይል ነበር ምናምን። ከዛ በኋላ መጨረሻ ላይ እንግዲህ ከጌታ ጋር መታወቅ ጀመርኩ እና እግዚአብሔር ይመስገን like እኔ እስካሁን ድረስ የምለው ጌታ ጥሎኝ አያውቅም። አንድ ቀን አዋርዶኝ አያውቅም። In a sense where በቃ ምንም ቢፈጠር፣ የሆነ ነገር ተፈጥሮ እኔ የምለው ምናምን ብዬ ስል አንድ ቀን አንተማ ምናምን ብሎ everything he's done። እንደውም አሁን mentality በጣም ተቀይሯል የምልህ የሆነ ነገር ሲፈጠር እና እንደምፈልገው ሳይሆን ሲቀር ኦ መልእክት ነው በሚል፣ አሁን ለምሳሌ የእንትን ምንድን ነው የስራው ራሱ መጀመሪያ ላይ የተሰጠኝ offer የሌላ company ነው። ከዛ ሌላም company offer ሰጠኝ መጨረሻ ላይ በቃል ምናምን። ይሄኛው ሰጥተው እያጣደፉኝ ምን እያሉ፣ የዚህኛው ደግሞ they're like እንሰጥሃለን፣ እንልከዋለን፣ የወረቀቱ ምናምን አቆዩብኝ እና I'm like በቃ ግራ ገባኝ። ምንድን ነው ጌታ ሆይ፣ are you trying to say patience ስላለማምደ ብለህ ነው ወይስ sign ነው በቃ ሂድ ወደዛ ምናምን የሚል? እና በዚህ እንትን ውስጥ በጣም አልፍ ያለው በቃ እግዚአብሔር አይጥልም በሚል ሀሳብ እና mentality የሆነ ነገር ልክ ሲፈጠር ምን ለማለት ፈልገ ነው፣ it's a sign በሚለው፣ are you trying to tell me something፣ ይሄንን ተወው እያልከኝ ነው ወይስ ወደ እሱ እንትን ልትለኝ ነው? የሆነ ነገር እንግዲህ እኔ ለእኔ መጥፎ ይመኛል ብዬ አላስብም። Everything he does ለእኔ በጎ ነው። በቃ እኔን ሊጎዳኝ አያስብም እና የሆነ ነገር ከተፈጠረ ሊያሳድገኝና ሊያስተምረኝ ነው እንጂ እኔን ይጎዳኛል እኔማ ምናምን ብዬ። እና በዛ ምክንያት የሆነ ድሮ በጣም አዝን ነበር if something doesn't go my way፣ በቃ እኔ እኮ ምናምን አይወደኝም ማለት ነው ምናምን። ግን በጣም ብዙ ነገሮች አሉ፣ የሆነ ነገር ተፈጥሮ ራሱ አሃ የሆነ ነገር እንትን እና ሲጀምር ሲጠብቅ መሞት ነበረብኝ ብያለሁ። ከዛ እሱ ባለፈ ደግሞ በስንት ነገር አልፌያለሁ። እዚህ ጋር ተሰፍቻለሁ። እዚህ ጀርባ መኪና ገጭቶኝ ተሰፍቻለሁ።
እዚህ ነው ይሄ?
ወድቄያለሁ። አይ፣ እዛ ኢትዮጵያ።
Yeah፣ ከዛ እንትኑ ላይ በተለይ የክርስትና ህይወት ላይ አጠር አድርገህ እንድትመልስልኝ የምፈልገው like እዚህ በተለይ ኮሌጅ ላይ የነበርክበት ይሄ በስራ በትምህርት በጣም ውጥርጥር ያለ ሰዓት ላይ like አጭር ጊዜ አይደለም፣ like ረጅም ጊዜ ነው አይደለ? ሴሚስተር አንድ አመት ምናምን ይቆያል እና ያ ወቅት ላይ እንዴት ነው ህይወትን እንትን ያደረግከው? Like በተለይ in terms of Going to church and having fellowship with
Okay. ስለዛ fellowship አላደርግም ነበረ። እኔ ነግሬ ያለው ቅድም እንትን ስል እዚህ ሀገር ስመጣ በቃ አንገቴን ደፍቼ እንትን ካርዴን አላሳይም በሚል ነበር እና አንገት መድፋት ነበር።
ካርድ።
አዎ፣ ካርዶቼን አላሳይም። ካርታ ራሱ ጮት ነበር እና አሁን ጌታ እንትን ብሎኝ ነው ድሮ።
I mean ካርዶቼን አላሳይም ስትል like በጌታ መሆንህንም like ብዙ ሰው ሳያውቅ ደብቀህ ምናምን ነው ወይስ?
አይ፣ አይ እሱ ሳይሆን በቃ everything I do has to be discreet ነበረ። ሲጀመር እኔ እንትን አለ ሌላውን ተወና አልለጥፍም። ሰው በጠቅላላ የሚያቀኝ ይሄ ልጅ ምንድን ያመዋል እንዲህ አይነት ነገር ነው። ምንም ነገር አልለጥፍም። ኢንስታግራም ላይ ምን ላይ nothing. I'm pretty much a ghost እንትን ላይ ስታየው ማለት ነው። እና በዛ ምክንያት እንትን አልም። ሲጀመር እኔ I used to think ከሁለት አንዱ የመሆን የማልለጥፈውም ለዛ ነበር። ወይ CIA agent ሆናለሁ ወይ terrorist ሆናለሁ። ከሁለት አንዱ ግን ቪዲዮ እንትን ማለት የለብኝም በሚል ማለት ነው።
ስማ፣ አሁን ተስፋ ቆርጠ ነው በሁለቱም? ምን አስበህ ነው እዚህ የመጣኸው?
አሁን ተስፋ ቆርጬ ይኸውልህ ፖድካስት ላይ ይኸውልህ የቱም እንደማላፈነዳም አፈንጂም እንደማልይዝ ገባኝና
ስማ፣ ገና መጀመሪያ ነው፣ እንዳታዘጋብ።
እና discreet ምናምን በሚል church ራሱ fellowship ምናምን አላደርግም ነበረ። ገብቼ መውጣት ነው። እዚህ church ለ4 አመት ከምናምን ቆይቻለሁ።
ትመጣ ነበረ?
አዎ፣ ግን አልፎ አልፎ ነው። ኦንላይን የምካፈላለው።
ማንም ሳያይህም ትመጣለህ?
ማንም ሳያየኝ upstairs እሄዳለሁ፣ ጥግ ላይ ወተፋለሁ። ሲጀመር upstairs የሚሄደው ሰው እንዳያገኘኝ ነው። ሰው እንዳያገኘኝ upstairs
ሰው ጭራሽ የምታውቀው ሰው church ሳይኖር ቆይተህ ነው ማለት ነው አሁን ራስን የገለጥከው።
ያው አሁን ሲጀመር በቅርብ ያው በቅርብ ነው እንትን የተዋወቅኩት ራሱ የገለጥኩት እንጂ እንትን አልም ነበር everything።
ያ እኮ።
እንደውም ኢትዮጵያ በቅርብ ሄጄ ነበረ። ያኔ ነው አንተ ተው church ውስጥ ግባ እንትን በል ምናምን ብለውኝ በቃ በቃ እሺ እገባለሁ ብዬ እንትን ያልኩት ማለት ነው። እና
ማለት ስል በጣም ይሄ የሚገርም ነው። እኔ አሁን like ከአንተ በጣም በተቃራኒው ነው እንደምታየኝ ማለት ነው። Church ላይ ተፍ ተፍ ስለምል ማለት ነው። ግን ያንተም I think የሚያስኬድ ይመስለኛል። Like በቃ undercover የምትሰራውን ስራ እየሰራ focus ማድረግ ያለብህ ነገር ላይ I think ሁሉም ነገር እኮ አገልግሎት ነው by the way።
አይን ሲበዛ ጥሩ
Like አንተ አሁን በ profession ህም ጌታ ልታገለግለው ትችላለህ። We don't have to። እንደውም ሰሞኑን ስለ አካል እያወራን ነበር አለ Bible study ያችን ላይ። Like አንዱ wonderful የሚያደርገው ጸጋ like የተሰጠ ነገር ልዩ ልዩ ነው እና like የምታገለግልበት መንገድ የተለየ ሊሆን ይችላል። ላሰብክ ትችላለህ፣ ላዘምር ትችላለህ፣ ወይ ደግሞ like church ውስጥ አስተማሪ ላትሆን ትችላለህ። ግን ያንተ ደግሞ የተለየ ሊሆን ይችላል። ሁሉ አይን እንዳደለ፣ ሁሉ ጆሮ እንዳይደለ።
ቅንድብም አለ።
አስበዋል። አሁን አንተ አይን ብቻ ብትሆን you're gonna be a monster, brother. ሽንሸሽ ነበረ። እና yeah እንዳንተም አይነት ሰዎች ያስፈልጋሉ ለማለት ነው። ሌላው የእንትኑን አንስተኸዋል። Especially ስራ offer ያገኘኸው ወዲያው ነው እንደተመረክ፣ I think ከመመረቅህም በፊት?
ከመመረቄ በፊት ስራ ሰራ ነበር ብያለሁ። እየተማርኩ engineering company ውስጥ ሰራ ነበር። እንደ intern ነበር፣ ወደ co-op ተቀየረ እና እሱን ነው 40 hours a week የምሰራ ነበር።
You applied or they offered you?
እሱ ልግባበት።
አጠር አድርግና እስኪ።
Apply አላደረኩም። Apply አላደረኩም። ሲጀመር በጣም ብዙ like career fair ሄደን ምናምን resume አቀብዬ አውርቼ ምናምን ለስንት ደቂቃ፣ ከዛ መጨረሻ ላይ ከመሄዴ በፊት ስራውን ያገኘሁበት፣ ሲጀመር ከመሄዴ በፊት በጣም ብዙ resume እጄ ላይ ነበረ እና build አድርጌው እኔ ራሱ I'm like, wow, ይሄ resume ሲያምር እኔ ጋር ምንም አይሰራም ምናምን። ሄጄ ሰው ጋር እንትን የቀሩት ጋራ አላዋራኋቸውም።
So before you graduate you already have like good resume ማለት ነው።
Yes, resume ላይ ስለ ትምህርት ምናምን የሰራሁት ፕሮጀክቶች ምናምን ከትቼ ማለት ነው። እና ሄጄ አላዋራኋቸውም። I'm about to leave እያልኩ ነው ለሰው የሰጠሁት። I'm about to leave የሆንከ እያልኩ በትኜ ሄድኩ። ከትንሽ like probably ሳምንት የማይሆነው ተደወለልኝና እኔ apply አላደረግኩም እዛ ስራ፣ አይቼዋለሁ ፈልገዋለሁ ብያለሁ እሱን ስራ፣ apply ግን አላደረግኩም። ደወለልኝና resume ህን አይቼው ወድጀዋለሁ፣ ስራህን offer ላረግልህ ፈልጌ ነበር ምናምን እና ይኸው ብሎ እንደውም ብሩን ሲጠራብኝ ነው ያልኩት። As intern ለኮሌጅ ተማሪዎች usually 19 ምናምን ነው የሚከፈለው። Like okay 17 19።
Working student ስለሆነ ብዙ hour አትሰራም።
Exactly. እና ሰውየው ራሱ he was like yo ምናምን ብሩ it's going to be about 26 an hour አለኝ።
ከዛ I was like, okay, 26፣ እዛ ቁጭ ብዬ maths መስራት ጀመርኩ። 26 an hour ማለት ተማሪ ሁኜ እንዲህ ብሰራ፣ እንዲህ ባረገው፣ ከዚህ ጋር ባጋጨው ይሄን እንዲህ ብዬ በቃ አይምሮዬ went everywhere። ከዛ ያኔ ነው ስራውን ራሱ እንትን ያልኩት እና apply አላረኩም። እግዚአብሔር ሲያዘጋጅ እንትን ሲል ማለት ነው። ያኔ ራሱ ለ internship ኡ ይሄ ራሱ company ከሌላኛው ጋራ እየተጋጨብኝ ነበር። ሚሺጋን ራሱ መሄድ ነበረብኝ ለ internship እና እነሱ ና ምናምን ብሎ already offer ልከውልኝ ነበረ እና accept አድርጌ ምናምን። ይሄኛው ደግሞ ያኛው ቤት ይሸፍኑልሃል፣ ምግብ፣ መኪና ይሰጡሃል ምናምን እና የሚከፈለው ደግሞ was around maybe 17 19። ይሄኛው ግን already have free housing ምናምን ሁሉንም እንትን ብየው ወደዚህ ያዘነበልኩ። ከዛ ከጨረስኩ በኋላ ለስራ ራሱ apply ሳረግ አሁንም apply ያደረግኩት ሁለት ቦታ ነው by the way። ከሁለት ቦታ በላይ ባረግ አሪፍ ነበረ፣ ግን ይሄ ሁላ ስራ እየሰራው ምን እያልኩ apply ያደረኩ ሁለት ቦታ ነው። እግዚአብሔር ይመስገን ሁለቱም they accepted it እና they wanted to send me an offer letter። ከዛ እዛ ጋማሱ እየተጣላው ነበረ ከሁለቱ ስራ ጋር የቱን ልምረጥ ምናምን በሚል። ስለዛ yeah.
Wow፣ የሚገርም ነው በጣም። Like ተመረክ፣ አሁን ቀጥታ ስራ ምንም እንትን ሳታረግ ማለት ነው። አሁን I think ትንሽ እረፍት እንትን አደረግ አይደል?
Yes፣ እንደውም መች ነው ዛሬ 2፣ ነገ ነበር መጀመር የነበረብኝ ስራውን፣ ግን እረፍት ፈልጋለሁ በሚል አንድ ወር ገፍቼዋለሁ።
ስራውን።
እስቲ at least ለአንድ ወር ልፈንዳ ብዬ።
ትቦዝናለህ። አይ ፈንዳ፣ አሁን ፈንዳ።
Because እየተማርኩም እየሰራው ስለነበር this my only time እንትን relax ላርግ በሚል አሁን በቃ እንትን ልል ነው። Because እነሱ ራሱ main, by the way, ሰው ራሱ ከእንትን minor መጨመር የምትችሉ ከሆነ ጨምሩ። It adds so much value። አሁን እኔ የተመረቅኩት majoring in civil engineering, minor in computer science ነው። እና እነሱ ራሱ በደንብ እንትን ያሉኝ they want people ትንሽ በቃ group ኣቸውን እንትን የሚያደርግ because they're not going to pay you በጣም ከፍ ያለ ከሌላ ሰው፣ ግን advantage አለው። ሌላውን ተሆና ያኔ ራሱ ያለ ስራ like ያን ያክል experience ሳይኖረኝ በደንብ እንትን ያሉኝ ሁለቱን አይቶ ነው፣ major in civil engineering, minor in this። ከዚያ የምወስዳቸው class ኦች Java ብትል፣ data and file structures በጠቅላላ ከ civil engineering ከ geotechnical ምናምን አንድ ላይ አጋጭተው they were like, "Oh yeah, we need him." ስለዛ ራሳችሁን ከፍ ማድረግ የምትችሉበት ካለ why not market yourself? ሴሚስተር ነው የሚጨምረው። ሴሚስተር ጨምሬ minor ጨምሬበታለሁ።
በጣም የሚገርም ነገር ነው ዛሬ እንትን ያልነው። በጣም ነው የማመሰግነው ስለመጣ። የእንትን የዛሬውን እንትን በዚህ እንጨርሰዋለን። ግን I think ሌላም ቀን አንድ ቀን ብትመጣ ደስ ይለኛል። Like because especially እኔ አንዱም የዚህ ፕሮግራም ሀሳብም like ሰዎች ይሄን አይተው እንዲማሩ፣ I mean አንተ በእርግጥ international ተማሪ ሆነ አይደለም የመጣው። በተለይ international ተማሪዎች ልጆችም እዚህ መጥተው እንዲያወሩ ፈልጋለሁኝ፣ እንዴት እንደመጡ፣ apply እንዴት እንዳደረጉ፣ because ብዙ interest አለ ወደዚህ ሰዎች መጥተው መማር ይፈልጋሉ ሌላም ሀገር። እና ግን ያን ያህል ከባድ አይደለም። It's just ፍላጎት ካለክ መሳካት የሚችል ነው። እንዳንተ ደግሞ እንደዚህ ትምህርት ቤት ውስጥ ገብቶ like ያለህን opportunity ምንም ሳታስቀር ትምህርት ቤቱ ያለውን ብር
ጠመቄ
ተጠቅመህ ነው የወጣው እና that's በጣም really wonderful። እኔ ራሴ like በጣም ብዙ ነገር ነው የተማርኩት ከዚህ። በጣም ነው የማመሰግነው ስለመጣ። በመጨረሻ የምትለው ነገር ካለ?
አረ ምን አለኝ ብለህ ነው? ጌታ ቸር ነው እንግዲህ፣ አይጥልም።
ወደኸዋል። አሜን።
አይጥልም፣ አይጥልም እና አሳፍሮኝ አያውቅም፣ እግዚአብሔር ይመስገን። እና ሰው ጠቅላላ ውሴ ብትጠጉ ይጠቅማቸዋል።
Therefore go and make disciples.
ከዛ ከጀርባ ደግሞ ቃልም አለ፣ አልዞርም። ከጀርባ verse ምናምን አለ፣ disciples ምናምን በትልቅ ግን አሜን አሜን።
ይባረክ። እግዚአብሔር ደግሞ ከዚህ በላይ ያሰፋል ብዬ አምናለሁ። ትዳር ይቀጥላል ትላል አላሰብክም? እሱን easy ተው።
በኋላ።
ካሜራ ላይ ያሉ ሰዎች እነሱን የሚመለከተ ትላለህ። እሺ፣ anyways ተመልካቾቻችን በጣም በጣም ደስ የሚል ጊዜ ቆይታ ነበረን ከናኦሊ ጋር እና የዛሬውን ፕሮግራማችንን በዚህ ነው የምንጨርሰው። ስለተከታተላችሁን እናመሰግናለን። በሌላ ፕሮግራም የሚቀጥለው ሳምንት ተመልሰን እንገናኛለን። አዲስ እንግዳ ይዘን እንመጣለን። Specially ስለ ትምህርት፣ ክርስትና በደንብ focus አድርገን እያሰፋን እናወራለን። ከዛሬው ጥሩ ነገር ተምረዋል ብዬ አስባለሁ። ሁላችንም make sure subscribe ማድረጋችሁን፣ subscribe መደረግ አለበት። ቻናላችን በጣም ብዙ ይቀረዋል።
ኧረ ግዴታ፣ ኧረ ግዴታ።
ይደረግ።
Yeah፣ ይደረግ።
አንተ ራሱ share ማድረግ አለበት።
ኧረ አረጋለሁ።
Family ምናምን፣ yeah, because በጣም መንቀሳቀስ አለበት። I know ረጅም ሰዓት እንትን ስላልኩት subscribe አድርጉልን፣ support አድርጉት ይህንን podcast። Like ጥሩ ስራ ለመስራት እየሞከርን ስለሆነ። በተረፈ እንወዳችኋለን።
ተባረኩ።
ቻው።